በዘንድሮ ዓመት በሶማሌ ክልል የተከሰተው ድርቅ በ9 ዞኖች የሚገኙ 88 ወረዳዎች ላይ አርብቶ አደር የሆነውን የክልሉን ሕዝብ ለከፍተኛ ሰብአዊና ማህበራዊ ቀውስ ዳርጎታል። በሶማሌ ክልል ርዕሰ መስተዳድር ጽሕፈት ቤት ምክትል ኃላፊ አቶ መሐመድ የሱፍ ከኢዜአ ጋር በነበራቸው ቆይታ በክልሉ በየ10 ዓመቱ ይከሰት የነበረው ድርቅ አሁን ላይ የመከሰት እድሉ ወደ 3 ዓመት ዝቅ ብሏል። የክልሉ መንግስትም ድርቅን ተቋቁሞ ማለፍ የሚያስችሉ የተለያዩ የልማት ፕሮጀክቶችን ተግባራዊ በማድረግ ላይ መሆኑንም ጠቁመዋል።
በዓለም ላይ ለተከሰተው የአየር ንብረት የማይበገር ህብረተሰብ ለመፍጠር ዘላቂ የሆኑ የልማት ስራዎችን አቅደን ከሚመለከታቸው የሚኒስቴር መስሪያ ቤቶች ጋር በመተባበር ወደ ስራ ለመግባት እንግዲህ እቅድ ላይ እንገኛለን። ባለፉት 3 ዓመታት ውስጥም የተሰሩ የልማት ስራዎች በአሁኑ በተከሰተው ድርቅ ያው እንደ አጋዥ በድርቁ ለሚደረገው ምላሽ እንደ አጋዥ የሆኑ እንትኖችም አሉ። ከ200 በላይ የውሃ ጥልቅ የውሃ ጉድጓዶች በመቆፈራቸው አሁን ለ2.4 ሚሊዮን በህዝብ በቦቴ ውሃ እየታደላቸው ያለው።
ወራጅ ወንዞችን በመገደብም ሆነ የዝናብ ውሃን በማቆር በክልሉ በሚሰሩ ስራዎች የመስኖ ግድቦች ለእንስሳት መኖ በማልማትና ወደ እርሻን በማስገባት ትኩረት ስለመደረጉም አንስተዋል። እነዚህ የውሃ ሀብቶችን በመጠቀም የሚሰሩ ዘላቂ ልማቶችም ድርቅን ከመቋቋም ባለፈ የአርብቶ አደሩን ሕይወት ወደ ከፊል አርብቶ አደርነትና አርሶ አደርነት በመለወጥ የኑሮ ዘይቤውን የመለወጥ አቅም እንደሚፈጥርም ገልጸዋል።
ከቦታ ቦታ ይዘዋወሩ የነበሩት አርብቶ አደሮች እዛው ባሉበት አካባቢ እነዚህ የመሰረተ ልማቶች ይሰራላቸው ከፊል አርብቶ አደር የሚባለው የኑሮ ዘይቤ ይከተላሉ ማለት ነው። ስለዚህ የተለያዩ ማለት ለኑሮ አመች የሚባሉ አካባቢዎችን በመለየት እና ለዚህ ልማቶች በጥናት ላይ ተደግፈን ለነዚህ አይነት ልማት ለመስራት የተመረጡ አካባቢዎችን በመለየት እዛ አካባቢ ትላልቅ ስራዎችን በመስራት ለወደፊት ክልሉ ለድርቅ የማይበገር ማህበረሰብ እንዲፈጥር፣ ለድርቅ የማይበገር ኢኮኖሚ ወይም የኑሮ መሰረት የሆነ ነገር ለመዘርጋት በሰፊው ለመስራት አቅደናል።
ክልሉ ለድርቅ ተጋላጭ ሆኖ ጉዳትን ያስተናገደው በእንስሳት ላይ ብቻ የተመሰረተ ኢኮኖሚ ላይ በመንጠልጠሉ በመሆኑ የህብረተሰቡን የገቢ አማራጭ ማስፋት ላይ ትኩረት ተሰጥቶታል ብለዋል አቶ መሐመድ። በመሆኑም የኑሮ ዘይቤውን በማስፋት ድርቅን ጨምሮ የሚከሰቱ ተፈጥሯዊ አደጋዎችን የሚቋቋም አካባቢ ማድረግ የክልሉ መንግስት ዋነኛ ትኩረት ሆኗልም ነው ያሉት።
የማዕድን፣ ለቱሪስት፣ ሌሎች I think ብዙ ያልተሰራባቸው ግን የኢኮኖሚ አቅም መሆን የሚችሉ ብዙ ትሩፋቶች፣ ብዙ እሴቶች ያለው ክልል ነው። አሁን በመስኖ ራሱ በጣም ሰፋፊ የመሬትና ድንጋይ መሬት ስላለ እነዚያም ራሱ በማልማት ለድርቅ ያለመጋለጥ ብቻ ሳይሆን በትርፍም አምርቶ ለገበያ የማቅረብ አቅም ያለው ክልል ነው።